አላለፈኝም ጌታዬ፣ ሰምቶ ዝም አላለኝም ኢየሱሴ፣ አይቶ አላለፈኝም ጌታዬ፣ ሰምቶ ዝም አላለኝም ኢየሱሴ። ያለሁበት ድረስ ኢየሱስ መጥቶ በፍቅር ወደ እኔ ተጠግቶ አልጋን ተሸክመ ሂድ አለኝ። ማነው ከእንግዲህ እኔን የሚቃወመኝ? ያዳነኝ ኢየሱስ ነው ያዳነኝ፣ አልጋን ተሸክመ ሂድ ያለኝ። ያዳነኝ ኢየሱስ ነው ያዳነኝ፣ አልጋን ተሸክመ ሂድ ያለኝ። አይቶ አላለፈኝም ጌታዬ፣ ሰምቶ ዝም አላለኝም ኢየሱሴ፣ አይቶ አላለፈኝም ጌታዬ፣ ሰምቶ ዝም አላለኝም ኢየሱሴ። ያለሁበት ድረስ ኢየሱስ መጥቶ በፍቅር ወደ እኔ ተጠግቶ አልጋን ተሸክመ ሂድ ካለኝ ማነው ከእንግዲህ እኔን የሚቃወመኝ? ያዳነኝ ኢየሱስ ነው ያዳነኝ፣ አልጋን ተሸክመ ሂድ ያለኝ። ያዳነኝ ኢየሱስ ነው ያዳነኝ፣ አልጋን ተሸክመ ሂድ ያለኝ።
ቁጥር 11 ላይ ያለውን ቃል አነባለሁ። ቁጥር 11 ላይ ጌታ ኢየሱስ ክርስቶስ ምን አላቸው? ከ10 ጀምሬ ባነበው፣ ነገር ግን ለሰው ልጅ በምድር ላይ ኃጢአትን ሊያስተሰርይ ስልጣን እንዳለው እንድታውቁ ሽባውን አንተን እልሃለሁ ተነሳ፣ አልጋህን ተሸከምና ወደ ቤትህ ሂድ አለው ይላል። እግዚአብሔር ይባረክ። አልጋህን ተሸከምና ወደ ቤትህ ሂድ አለው። ይኸውን እዚህ ውስጥ ያለ ነገር በጣም የሚገርም ነው። የተሸከምነው ነገር ወዴት መሄድ እንዳለብን ይጠቁመናል። ምን እንደተሸከምን ንገረኝና ወዴት እየሄድክ እንደሆነ እነግርሃለሁ እንደማለት ነው። አልጋ ተሸክሞ ወዴትም ሊሄድ አይችልም። አልጋ ነው። ስለዚህ አልጋ ወደ ቤት ነው መግባት ያለበት። አልጋህን ተሸከምና ወደ ቤትህ ሂድ አለው ቀጥታ። እግዚአብሔር ይመስገን። ምንድነው የተሸከምነው ነው? ምክንያቱም የተሸከምነው ነገር ወዴት እንደሚሄድ እንዳለብን ይጠቁማል። ደብተር ተሸክመ ከወጣ ወይ ወደ ትምህርት ቤት ነው የምትሄደው፣ ወይ ወደ library ነው የምትሄደው። የተሸከምነው ነገር ወዴት መጓዝ እንዳለብን የሚጠቁም ነገር ነው። አልጋ ስለተሸከመ አልጋ ነው፣ ሰውዬ አልጋ ላይ ነው የኖረው። አሁን ደግሞ አልጋ ነው የተሸከመው። አልጋ ተሸክሞ ወዴትም ሊሄድ፣ ስለዚህ ሊያርፍ የሚችለው አልጋውን ተሸክሞ ወስዶ ቤቱ ሲያስገባ ነው የሚያርፈው። የተሸከመው ነገር ይሄ ሰውዬ ወዴት ነው የሚሄደው ቢባል ወደ ቤቱ ነው የሚሄደው። ምክንያቱም አልጋ ሌላ ቦታ ሊያስቀምጥ አይችልም። ጌታ ኢየሱስ ክርስቶስ ይመስገን። ምንድነው እየተሸከምን ያለ ነው? መጽሐፍ ቅዱሳችን አንዳንድ ነገሮች ይጠቁማል። ጌታ ኢየሱስ ይባረክ። ለምሳሌ በዘፍጥረት መጽሐፍ ላይ ዘፍጥረት መጽሐፍ ምዕራፍ 4 ጌታ ኢየሱስ ክርስቶስ ይመስገን ቁጥር 13 ላይ ላንብበው። ቃየንም እግዚአብሔርን አለው፣ ኃጢአቴ ሊሸከማት የማልችላት ታላቅ ናት። እነሆ ዛሬ በምድር ፊት አሳደድከኝ፣ ከፊትህም እሰወራለሁ። በምድርም ላይ ኮብላይና ተቅበዝባዥ እሆናለሁ፣ የሚያየኝም ሁሉ ይገድለኛል ይላል። በምድር ላይ ተቅበዝባዥ እሆናለሁ። ለምን? ኃጢአቴ ልሸከማት የማልችላት ታላቅ ናት። ስለዚህ ኃጢአት ተሸክሞ ከሆነ የሚዞረው ተቅበዝባዥ ነው የሚሆነው በምድር ላይ። ምንድነው የተሸከምከው ነው? የተሸከምከው ኃጢአት ከሆነ ሕይወትህ ዘመን በሙሉ ቅብዝብዝ ነው የምትሆነው፣ ተቅበዝባዥ ነው የምትሆነው። እግዚአብሔር ይመስገን። ስለዚህ የምንሸከመው ነገር የምንሄድበትን ነገር ያሳያል። ጌታ ኢየሱስ ይባረክ።
ስለዚህ ነው ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 11 ላይ እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ፣ እኔ አሳርፋችኋለሁ። ቀንበሬን በላያችሁ ተሸከሙ፣ እኔ ማሸከማችሁ ቀንበር ቀሊል ነው። እግዚአብሔር ይመስገን። ምን ታገኛላችሁ? እረፍት ታገኛላችሁ የኔን ስትሸከሙ። ስለዚህ የምትሸከሙት ነገር የኔን ከተሸከማችሁ እረፍት ነው የምታገኙት አለ ጌታ ኢየሱስ ሲናገር። ማቴዎስ ወንጌል መጽሐፍ ምዕራፍ 11 ቁጥር 28 ጀምሮ እናንተ ሸክማችሁ የከበደ ሁሉ ወደ እኔ ኑ፣ እኔም አሳርፋችኋለሁ። ቀንበሬን በላያችሁ ተሸከሙ፣ ከእኔም ተማሩ፣ እኔ የዋህ በልቤም ትሑት ነኝና ለነፍሳችሁም እረፍት ታገኛላችሁ። ቀንበሬ ልዝብ ሸክሜም ቀሊል ነውና። የኔን ስትሸከሙ ደግሞ ለነፍሳችሁ ምንድነው የምታገኙት? እረፍት ነው የምታገኙት አለ። ስለዚህ ምንድነው የተሸከምነው? የተሸከምነው ነገር ወዴት እንደምንሄድ የሚጠቁም ነገር። እግዚአብሔር ይባረክ። ያ ሰውዬ አልጋን ተሸክሟል። ስለዚህ አልጋ ተሸክመ ወዴት ነው? ወደ ቤት ነው አለ። ያን ጊዜ ያለው አሁን ለኛ ለትምህርታችን ደግሞ እንዲሆን ስናደርግ ያን ጊዜ literally አልጋ ነው ተሸክሞ፣ ለኛ ግን ምንድነው ትምህርቱ ብትል የምትሸከመው ነገር ወዴት እንደምትሄድ ያሳያል። እግዚአብሔር ይባረክ። ምንድነው የተሸከምነው? አሁን ያን ሰው የተሸከመውን አልጋ ብቻ አስበን መለያየት የለ። እኔ ምንድነው የተሸከምኩት ዛሬ? አንተ ምንድነው የተሸከምከው? አንቺ ምንድነው የተሸከምሽው? ምንድነው በህይወታችን የተሸከምከው? ቃየን ኃጢአት ነው የተሸከምኩት አለ። ስለዚህ ምንድነው መሆነው? መቅበዝበዝ ነው አለ። እዚህ ጋር ኢየሱስ ክርስቶስ ደግሞ የኔን ቀንበሬን ተሸከሙ አለ። ምንድነው ውጤቱ? ያንተን ቀንበር ብንሸከም ስንለው ደግሞ ለነፍሳችሁ እረፍት ታገኛላችሁ አለ። እግዚአብሔር ይመስገን። እግዚአብሔር ያሸከመንን መሸከም ትልቅ ዋጋ አለው። እነኚህ ሰዎች መጀመሪያ ተሸክመዋል። እናንተ ሸክማችሁ የከበደ ነው ያላቸው፣ ግን እረፍት የላቸውም። የተሸከሙት ሸክም እረፍት የሚሰጥ ሸክም አለ። እሱ ያሸከመን ሸክም ሲሆን ግን ለነፍሳችን እረፍት ነው። ለዚህ ነው በሰቆቃወ ኤርምያስ ላይ ምንድነው የሚናገረው? አንድ የሚገርም ቃል አለ። እሷን ቃል ላንብብላችሁ። ጌታ ኢየሱስ ይባረክ። ቶሎ ብዬ ጌታ ኢየሱስ ይመስገን እየጨረስኩኝ ነው። ሰቆቃወ ኤርምያስ ላይ እቺን ነገር በደንብ ተመልከቷል። እንደዚህ ነው የሚለው ምዕራፍ 3 ቁጥር 27 ላይ ሰው በታናሽነቱ ቀንበር ቢሸከም መልካም ነው ይልና እርሱ አሸክሞታልና ዝም ብሎ ይሸከም ይላል። እርሱ አሸክሞታል የሚለውን ተመልከቱ። እርሱ እግዚአብሔር ያሸከመንን ስንሸከም ምን ይሆናል ነው የሚለው እዚህ ቦታ ላይ እርሱ አሸክሞታልና ዝም ብሎ ይሸከም፣ ተስፋ የሆነው እንደሆነ አፉን በአፈር ውስጥ ያኑር ይላል። ተስፋ የሆነው እንደሆነ እሱ ሲያሸክመን እርሱ አሸክሞታልና እግዚአብሔር ያሸከመን ሲሆን ተስፋ አለው። የኔን ቀንበር ስትሸከሙ ምን አለው? እረፍት አለው። ጌታ ኢየሱስ ሆይ እኔ ምን እንደተሸከምኩም አላውቀውም፣ ግን እባክህን እንደው ዝም ብሎ ማይሆን ማይሆን ነገር በህይወቴ አንተ ሁሉ ልቤን ታውቃለህ፣ መንፈሴን ታውቃለህ፣ አእምሮዬን ታውቃለህ፣ ሁለመናዬን ታውቃለህ። የማይሆን ነገር ተሸክሜ ከሆነ ጌታ ኢየሱስ አንሳልኝና ያንተን አሸክመኝ ማለት አለበት ክርስቲያን ማለት ነው። የሱን ስንሸከም እረፍት አለ። የሱን ስንሸከም ሰላም አለ፣ ተስፋ አለ። ሌላ ነገር ከተሸከም ግን የምንሸከመው ነገር በሙሉ አቅጣጫ አለው፣ የሚወስደን መንገድ አለው። እንደ ቃየል ኃጢአት ተሸክመን ካለን ወደ መቅበዝበዝ ነው ጉዞ ወደዛ። እግዚአብሔር የተመሰገነ። ስለዚህ ስለተሸከምነው ነገር ጥያቄ መጠየቅ አለብን። አውርድልኝ፣ እኔ ሌላ ሸክም በሙሉ አልፈልግም። ዓለማዊ ግሳንግስ የሆነ ነገር፣ የማይጠቅም ነገር፣ ዝም ብሎ በዛም በዚህም የመጣ ሸክም በሙሉ ከተሸከመን ችግር ነው። የተሸከምነው ነገር ማራገፍ ስላለብን አቅጣጫችን ይወስናል። እግዚአብሔር የተመሰገነ ይሁን።
አልጋ ያሸከመውን ሰውዬ ወደ ቤት ሂድ ነው ያለው። ምክንያቱም ሄዶ አልጋውን እዛ ማስቀመጥ አለበት። ኢየሱስ ይባረክ። አንድ ጊዜ ሌላ ሰው ሲፈውስ ጌታ ኢየሱስ ክርስቶስ አይኑን እውር የነበረ ሰው ሲፈውስ ደግሞ ሂድና ለካህን አሳያለሁ፣ አልጋ የለውም አይ። ያኛው ግን አልጋ ተሸክሞ ስላለ ሌላ ወደዚህ ወደዚህ አትበል፣ ቀጥታ ወደ ቤት ይላል። ምክንያቱም የተሸከመው ነገር አለ። ያ የተሸከመው ነበር ወዴት መሄድ ያለበት ነው? ወደ ቤት መሄድ ያለበት። የተሸከመው ነገር አስገድዶታል። የሚሄድበትን ቦታ የግድ ያስገድዳል። እግዚአብሔር ይመስገን። ይህንን ወደ መንፈሳዊ ነገር ደግሞ በምናየው ጊዜ ኃጢአት ከተሸከምን ወደ ቅብዝብዝነት ነው የሚነዳን። ኃጢአቴ ተሸክም ያለው አለ። ስለዚህ ወዴት ነው? ልቅበዘበዝ ነው አለ። ኢየሱስ ክርስቶስ የኛ የሆነውን ሸክም ደግሞ እረፍት ማይሰጥ ነው አለ። እኔ ማሸከማችሁ ግን ስትሸከሙ ግን እግዚአብሔር ይመስገን ለነፍሳችሁ እረፍት ታገኛላችሁ። ስለዚህ ምንድነው የተሸከምነው ወንድሞቼ እናቶቼ? የከበደን ነገር የተሸከምነው ነገር ምንድነው የሚለውን ነገር ልናይ ይገባናል። ጌታ ኢየሱስ ክርስቶስ የተባረከ ይሁን። የመጨረሻ ነጥብ ማነሳው ኢየሱስ ክርስቶስ ይባረክ። በዚህ ክፍል ጥናታችን ውስጥ ኢየሱስ ይመስገን ሁላችንን እኔንም እናንተንም እግዚአብሔር ይርዳን። እቺን ቁልፍ ነጥብ ላንሳና አበቃለሁ። ቁጥር 12 ናት፣ ጨርሻለሁ ማለት ነው። ምን ይላል? ተነስቶም ወዲያው ይሄ ሰውዬው ነው ሽባው ሰውዬ፣ ተነስቶም ወዲያው አልጋውን ተሸክሞ በሁሉ ፊት ወጣ። ስለዚህም ሰዎች ሁሉ ተገረሙና እንዲህ ያለ ከቶ አላየንም ብለው እግዚአብሔርን አከበሩ ይላል። እግዚአብሔር ይመስገን። ማንም ያላየው ነገር፣ በጣም የሚገርም ነገር፣ የሚደንቅ። አንዳንድ ጊዜ ሰዎች ሲመሰክሩ ሰማለሁ። ለኔ ያደረገውን ለማንም አላደረገውም፣ ለማንም አላደረገውም ለኔ ያደረገውን ይላል። Okay፣ ለምንድን ነው ታዲያ ያደረገው? ለኔ ያደረገውን ለማንም አላደረገውም። ለማንም ያላደረገውን ነገር ለአንተ ያደረገው፣ ለአንቺ ያደረገው፣ ለኔ ያደረገው ለምንድን ነው ብንል አንዳንድ ጊዜ እኔ እኮ እንደዚህ የሚደረግልኝ ሰው ነኝ እንድንልበት አይደለም። ለማንም የማይደረገውን ነገር የሚደረግልኝ አይነት ሰው ነኝ፣ እኔ እግዚአብሔር በልዩ ሁኔታ የሚሰማኝ ሰው ነኝ ብለን ራሳችንን ልዩ እንድናደርግበት ሳይሆን እግዚአብሔርን እንድናከብርበት ነው። እዚህ ቦታ ላይ ምን ይላል? እንዲህ ያለ ከቶ አላየንም ብለው እግዚአብሔርን አከበሩ ይላል። እግዚአብሔር ይመስገን። ለማንም ያልተደረገ ነገር እግዚአብሔር አድርጎላችሁ ከሆነ፣ የሚገርም ነገር እግዚአብሔር አድርጎላችሁ ከሆነ እናንተ ጸሎት ሰሚዎች መሆናችሁን ለማሳየት አይደለም እግዚአብሔር ያን ያደረገው። እናንተ ጸላዮች፣ እናንተ ከእግዚአብሔር ይልቅ ከማንም ይልቅ ወደሱ የቀረብን ብቻ እኔ እንደዚህ ስለሆንኩ ነው እግዚአብሔር ያደረገልኝ እንድንልበት ሳይሆን እንደዚህ ለማንም ተደርጎ የማያውቀውን ነገር እግዚአብሔር አድርጎላችሁ ከሆነ እግዚአብሔር ያን ያደረገላችሁ እግዚአብሔርን እንድታከብሩበት ነው። እግዚአብሔር ይመስገን። ክብር ለሱ እንድንሰጥበት ነው እንጂ እኛ ለራሳችን ለኔ እኮ እንደዚህ ለማንም ተደርጎ የማያውቀውን ነገር አድርጎ ያደረገልኝ ሰው ነን ብለን ራሳችንን ከፍ ከፍ እንድናደርግበት ወይም ራሳችንን እንድናሳይበት ሳይሆን እግዚአብሔርን እንድናከብርበት ነው። እግዚአብሔር የተባረከ ይሁን። ስለዚህ ጌታ ኢየሱስ ክርስቶስ ልዩ የሆነ ታምራት ያለማመዳችሁ በሚያስገርም ነገር ውስጥ አለቀ በተባለ ነገር ውስጥ እያወጣ እግዚአብሔር ይመስገን። ተበላሽቷል በተባለ ነገር ውስጥ እግዚአብሔር ነገር መንገዳችሁን እየሰራ እግዚአብሔር የተመሰገነ ይሁን። ከዚህ በኋላ ሕይወት የላትም በተባለበት ሰዓት እየፈወሰ ጌታ ኢየሱስ ይመስገን። ይሄንንስ መከራ አታልፈውም ያለውን እያሳለፈ ጌታ ኢየሱስ ክርስቶስ አለማምዷችሁ ከሆነ እንግዳው እሱን ያደረገው እናንተ ጸሎተኞች መሆናችሁን እንድታውጁበት ወይም ጿሚዎች እንደሆናችሁ ጸሎታችሁ የሚሰማላችሁ ልዩ ፍጥረት መሆናችሁን እንድታውጁበት ሳይሆን እግዚአብሔርን እንድናከብርበት ነው። ጌታ ኢየሱስ ክርስቶስ የተመሰገነ ይሁን። ኢየሱስ ክርስቶስ ሲባረክ ስሙ የተባረከ ይሁን። እግዚአብሔር ያደረገላችሁ በሕይወታችሁ ዘመን ያስደነቃችሁ ሰዎች ካላችሁ፣ ያስገረማችሁ ሰዎች ካላችሁ ጌታ ኢየሱስ ክርስቶስ ይመስገን። ዛሬ ደግሞ ካላችሁበት የምትወጡት ትላንት ያለውን እያመሰገናችሁ ነው። እግዚአብሔር ይመስገን። ዳዊት ጎልያድን የጣለው ትላንትና የነበረውን ታሪክ አንስቶ ነው። እነዛ ወንድሞቹ ምንድነው እንዴት ነው ይሄንን የምትዳፈረው ብሎ ሲሉት እኔ አለ እግዚአብሔር ይመስገን የአባቴን በጎች ስጠብቅ እዛ አንበሳ ይመጣብኝ ነበረ፣ እዛ ድብ ይመጣብኝ ነበረ ብሎ በዛ ጊዜ በነበረው experience፣ በዛ ጊዜ በነበረው ልምድ ነው ጌታ ኢየሱስ ይመስገን አሁን ከፊቱ ያለውን ጎልያድን የገጠመው። ስለዚህ እግዚአብሔር ያደረገልን፣ ትላንት የሰራልን ነገር፣ ትላንት ያደረገልን ታምራት፣ ትላንት ያደረገልን ድንቅ፣ እግዚአብሔር የሰራልን የተደነቃችሁበት የተገረማችሁበት እግዚአብሔር ይመስገን ካለ እግዚአብሔር ይመስገን ክብር እንድንሰጠው ነው እንጂ ዝም ብለን እንድንይዘውም አይደለም። ራሳችንን የጸሎት የሚመለስ ጸሎት ጸላዮች እንድናደርግም አይደለም፣ ዝም እንድንልም አይደለም። እግዚአብሔር ይመስገን። አንዳንዶቻችን በጣም ብዙ ነገር የተደረገልን ሰዎች አለን። ያን ሁሉ ሰምተን ጸጥ ብለን ምንኖር ደግሞ አለን። እግዚአብሔር ይመስገን። ለማንም አንናገር፣ ምንም ምንም ዝም ብለን ይዘነው የምንኖር አለን። አንዳንዶቻችን ደግሞ ልዩ ነገር ተደረገልኝ ብለን እኔ ከማንም የበለጠ ጸሎት የሚሰማልኝ ሰው አይነት የራሳችን ነገር ደግሞ አድርገን የምናቀርብ ደግሞ አለን። ይሄ ሁለቱም ትክክል አይደለም። እግዚአብሔር ይመስገን ክብር እንድንሰጥበት ነው። እና ዛሬ ይህንን ፕሮግራማችንን ከሌላው ጊዜ ለየት ባለ መልኩ የምንጨርሰው እስቲ እግዚአብሔር ያደረገላችሁን ነገር እንደው የተለየ ነገር እግዚአብሔር እያደረገ እያስገረመ ህይወታችሁን እየመራላችሁ በሙሉ ያን እግዚአብሔር ያደረገው እግዚአብሔርን እንድታከብሩበት፣ እግዚአብሔርን እንድታመሰግኑበት፣ ክብርን ለዚህ ለትልቅ አምላክ እንድትሰጡበት ነው እንጂ ዝም እንድትሉም አይደለም። ወይም ደግሞ እኔ እንደዚህ ጸሎት የሚሰማልኝ ሰው ነኝ እኮ፣ የተለየ ነገር የሚደረግልኝ ሰው ነኝ እኔ፣ ምክንያቱም ጸሎተኛ ስለሆንኩኝ፣ ጿሚ ስለሆንኩኝ፣ ወይ ደግሞ እንደዚህ ስለሆንኩኝ፣ መንፈሳዊነቴ ጥልቅ ስለሆነ እንድንልበትም አይደለም፣ ዝም እንድንልም አይደለም። ታዲያ ምን እንድናደርግ? ክብር ለእግዚአብሔር እንድንሰጥበት። እግዚአብሔር ይመስገን። እግዚአብሔር አድርጎልኛል ብላችሁ የምትሉ እግዚአብሔር የተመሰገነ ልዩ ነገር አድርጎልኛል፣ የሚገርም እንደዚህ አይነት የሚገርም ነገር አድርጎልኛል ብላችሁ በውስጣችሁ የምትደነቁ ሰዎች ካላችሁ ያን እግዚአብሔር ያደረገው ለእግዚአብሔር ክብር እንድትሰጡት ነው። ስለዚህ ምን አደረጉ እነኚህ ሰዎች ይላል? ለእግዚአብሔር ክብርን ለእግዚአብሔር ሰጡ ይላል። እግዚአብሔርን አከበሩ ይላል። ጌታ ኢየሱስ ይባረክ። ይህን ፕሮግራም እስቲ እሱን በማክበር እንጨርስ።
ኢየሱስ አንተ የዘላለም አምላኬ ነህ፣ መታመኛዬ ሁል ጊዜ ለእኔ አንተው ነህ። አንተም የኔ ነህ፣ እኔም ያንተ ሆኛለሁ። ከመከራም ስጋት ጌታ ባንተ አርፌያለሁ። ኢየሱስ አንተ የዘላለም አምላኬ ነህ፣ መታመኛዬ ሁል ጊዜ ለእኔ አንተው ነህ። አንተም የኔ ነህ፣ እኔም ያንተ ሆኛለሁ። ከመከራም ስጋት ጌታ ባንተ አርፌያለሁ። ስለዚህም አንተን በፍጹም ልቤ ወድሃለሁ፣ በፍጹም ነፍሴ ወድሃለሁ፣ በፍጹም ሐሳቤ ወድሃለሁ፣ በፍጹም ኃይሌ ወድሃለሁ። ኢየሱስ አንተ የዘላለም አምላኬ ነህ፣ መታመኛዬ ሁል ጊዜ ለእኔ አንተው ነህ።
ኢየሱስ መጥቶ በፍቅር ወደ እኔ ተጠግቶ አልጋን ተሸክመ ሂድ አለኝ። ማነው ከእንግዲህ እኔን የሚቃወመኝ? ያዳነኝ ኢየሱስ ነው ያዳነኝ፣ አልጋን ተሸክመ ሂድ ያለኝ። ያዳነኝ ኢየሱስ ነው ያዳነኝ፣ አልጋን ተሸክመ ሂድ ያለኝ። አይቶ አላለፈኝም ጌታዬ፣ ሰምቶ ዝም አላለኝም ኢየሱሴ። አይቶ አላለፈኝም ጌታዬ፣ ሰምቶ ዝም አላለኝም ኢየሱሴ። ያለሁበት ድረስ ኢየሱስ መጥቶ በፍቅር ወደ እኔ ተጠግቶ አልጋን ተሸክመ ሂድ ካለኝ ማነው ከእንግዲህ እኔን የሚቃወመኝ? ያዳነኝ ኢየሱስ ነው ያዳነኝ፣ አልጋን ተሸክመ ሂድ ያለኝ። ያዳነኝ ኢየሱስ ነው ያዳነኝ፣ አልጋን ተሸክመ ሂድ ያለኝ። ይገርመኛል መዳኔ ለአንተ መሆኔ፣ ለእኔ ማንነት ጉልበት ለመቆሜ፣ ለሙታን ሕይወትን ትሰጣለህና ተገልጦ ያ ክብር ጸጋ አድኖኛል፣ ጸጋ አድኖኛል። እንዴት ልገምት እንደ ሰው፣ እንደ ሰው፣ እንደ ሰው፣ ፍቅር ልዩ ነው ግምት የለው የለው፣ አትመዘንም በሰው በሰው በሰው፣ ያንተ ማንነት አምሳያ የለው የለው። አይሆንል የነፍሴ የሕይወቴ ጉዳይ ከወንድም ከእህት ከእናት ከአባት በላይ ከሰማሁት በልጠ ብዙ ሆነህልኛል። ማትረፊያዬን አወቅኩ መደገፍ ባንተ ላይ፣ መደገፍ ባንተ ላይ። እንዴት ልገምት እንደ ሰው፣ እንደ ሰው፣ እንደ ሰው፣ ፍቅር ልዩ ነው ግምት የለው የለው፣ አትመዘንም በሰው በሰው በሰው፣ ያንተ ማንነት አምሳያ የለው የለው። ስለዚህም አንተን በፍጹም ልቤ ወድሃለው፣ በፍጹም ነፍሴ ወድሃለው፣ በፍጹም ሐሳቤ ወድሃለው፣ በፍጹም ኃይሌ ወድሃለው። ስለዚህም አንተን በፍጹም ልቤ ወድሃለው፣ በፍጹም ነፍሴ ወድሃለው፣ በፍጹም ሐሳቤ ወድሃለው፣ በፍጹም ኃይሌ ወድሃለው። ውለታህን እያሰብኩኝ፣ ፍቅርህን እያሰብኩኝ፣ ማዳንህን እያሰብኩኝ፣ ችሎታህን እያሰብኩኝ እጆቼን አንስቼ እባርክሃለሁ። እጆቼን አንስቼ እባርክሃለሁ። እጆቼን አንስቼ እባርክሃለሁ። እጆቼን አንስቼ እባርክሃለሁ። ውለታህን እያሰብኩኝ፣ ፍቅርህን እያሰብኩኝ፣ ማዳንህን እያሰብኩኝ፣ ችሎታህን እያሰብኩኝ እጆቼን አንስቼ እባርክሃለሁ። እጆቼን አንስቼ እባርክሃለሁ። እጆቼን አንስቼ እባርክሃለሁ። እጆቼን አንስቼ።
ተባረክ ሃሌሉያ፣ ተባረክ ሃሌሉያ፣ ተባረክ ሃሌሉያ።